በሁለት የተለያዩ ጉዞዎች 6 ዓመታትን በስደት ቆይታለች። እነኛ ዓመታት ግና የስቃይና የእንግልት ሆነው ዘልቀዋል። በ22 ዓመቷ ህጋዊ በሚመስል ግን ደግሞ ህገወጥ ለሆኑ ጉዞ ስትሰናዳ ደላላና በዜሮ የነበረ አጋጣሚ ገፋፍቷታል።
እኔ በሄድኩበት ሰዓት ብዙ በኛ እድሜ ያሉ የ high school ተማሪዎች የሚሰደዱበት ሰዓት ነበረ። በአካባቢው ላይ በደንብ ስደት የተስፋፋበት፣ የአቻ ግፊት ያለበት፣ እንዲሁም የማህበረሰብ ጫና ያለበት ጊዜ ነበረ። እኔም በዛ ጊዜ ውስጥ ነበረ በአንድ በእህቴ ጓደኛ አማካኝነት የተሰደድኩት።
በአፍላነት የወጣትነት የዕድሜ ዘመኗ ከመሰረተችው ትዳር ሁለት ሴት ልጆችን አፍርታለች። በትዳሯ ሲበዛ ደስተኛ እንደነበረች ነግራናለች። ሆኖም በወቅቱ ስለ ስደት የሚወራው የእነገሌ ልጅ እየተባለ በምሳሌነት የሚነሳውና ይገኛል የሚባለው ለውጥ ልጆቿና ትዳሯን ከቤት ጥላ ለህገ ወጥ ስደት እንድትነሳሳ ገፊ ምክንያት ሆኗታል።
በልጅነቴም ወደ ትዳር ህይወት ስለገባሁ ነገሮች ጥሩ ስላልነበር ልጆቼን ለማሳደግ ብዬ ነበረ ያንን አማራጭ ያደረኩት።
ባለታሪካችን ህጋዊ በሚመስል ግን ደግሞ ህገ ወጥ ወደ ሆነው የስደት ጉዞ ስታቀና በወጉ ጡት ያልጠባች አራስ ልጇን ለትዳር አጋሯ አስቀምጣ ነው። በጎረቤት ሀገር ሱዳን ስትደርስ ነገር ዓለሙ ተደበላለቀ።
እኔ ሄዳለሁ ብዬ ተነግሮኝ የሄድኩት ወደ ቤይሩት እንደምሄድ ነው። ስለዚህ ሱዳን ላይ ስደርስ ቤይሩት እንዳልሆነና እዛው ሱዳን ውስጥ ትንሽ ቀን ቆይተን ወደ ሌላ ሀገር እንደምንሄድ ሲነግሩኝ እዛ ጋር በጣም ፍርሃት ነበረኝ፣ ጭንቀት ነበረኝ። በዛ ላይ እንግዲህ ከሱዳን ኤርፖርት ወደ ገጠር ነበር በሚኒባስ ብዙ ልጆች ተጭነን የሄድነው። ስለዚህ ወዴት እየወሰዱን እንደሆነ ምን እያደረጉን እንኳን እንደሆነ አናውቅም ነበር። ስለዚህ እዛም ከደረስን በኋላ ብዙ ቀድመውን የሄዱ ሴቶች አንድ ቤት ውስጥ የሚኖሩበት፣ ለብቻ ደግሞ ክፍል ውስጥ ወንዶች የሚኖሩበት በጣም የታፋፈነ ቤት ውስጥ ነው የደረስነው እና እዛ በራሱ አንድ ሳምንት ነው እኔ የቆየሁት። ከኔ ስጠይቃቸው ግን 6 ወር፣ 8 ወር፣ 11 ወር የቆዩ ልጆች ነበሩና በጣም ፍርሃት ነበረኝ። በተለይ የእነሱን ታሪክ ስሰማ እንዴት ነው እዚህ የምቆየው የሚል ፍርሃት ነበረኝ።
በሱዳን አንድ ሳምንት በችግር አሳልፋለች። በዚያ በነበራት ቆይታ የችግር የስቃይና የእንግልትን ሀ ጀምራለች። በሶሪያና በቤሩት ያደረገችው ጉዞ ደግሞ እንግዳ የሆነ ክስተት እንዲገጥማት አድርጓታል። ለመሆኑ ምን ገጠማት? ባለታሪካችን ታውጋለች።
ሶሪያ ለማለት ይከብዳል፣ ሊብነንም ለማለት ይከብዳል እና መሀል ላይ ድንበር ላይ ያለች አካባቢ ነበረች የነበርኩት። እዛ የነበርኩበት ቦታ ከፍተኛ ጦርነት፣ ከፍተኛ ረሃብ፣ ከፍተኛ ሰዎች በጦርነት ምክንያት የሚፈናቀሉበት የሚሰደዱበት ከባድ አስቸጋሪ በጣም ገጠራማ እንጨት የሚለቀምበት የሚነድበት፣ ቲማቲም እርሻዎች ያሉበት፣ ትልልቅ የወይን እርሻዎች ያሉበት፣ እነሱን ማጠጣት፣ እንጨት ተሸክመህ ማንደድ፣ ምንም ውጭ እኛ የምንሰማው የውጭ ሀገር ኑሮ የሌለበት ቦታ ነበርኩኝ።
ይገኛል የተባለውን ገንዘብ አለማየቷ፣ ባሰበችው ልክ ሕይወቷን አለመምራቷ ከልጆቿ ናፍቆት ጋር ተዳምሮ ለትልቅ ውሳኔ ከራስ ጋር ንግግር ጀመረች። ውጣ ውረድና ስቃይ እስኪበቃኝ አይቻለሁ የምትለው ባለታሪካችን ግፉ ቢበዛባት ስቃዩ ቢያይልባት ተመልሳ ወደ ሀገር ቤት ለመግባት ወሰነች።
ወደ ሀገሬ ስመለስ እኔ እርግጠኛ ነኝ የ2 ወር ደሞዝ እጄ ላይ አልነበረም። በቃ ገንዘቡም ምንም የተባለውን ያህል እኔ እንዳጋጣሚ ሆኖ የተባለውን ያህል ህይወት አላገኘሁም፣ የተባለውንም ክፍያ አላገኘሁትም። እሱ ነበር እንዳልኩ እዛ ከደረስኩ በኋላ ምንም እድሎች እንደሌሉኝ ገባኝ። ምክንያቱም ወደ ከተማ አይደለም እኔን አግዞኝ አግኝቶኝ የሚረዳኝ ሰው የሚያግዘኝ አካል እንደሌለ ገባኝ።
መገፋት፣ በሰው ሀገር መሰቃየትና ያሰቡትን አለማግኘት ከመጀመሪያ ስደቷ ያስተናገደቻቸው እውነቶች ናቸው። የአራስ ልጇ ናፍቆት እንደዚሁም ያሰቡትን አለማግኘት በመጀመሪያ ጉዞዋ ዋጋ አስከፍሏታል። በመጀመሪያ የህገ ወጥ ጉዞዋ ዋጋ የከፈለችው ባለታሪካችን ስለምን ለሁለተኛ ተመሳሳይ ስቃይ ተሰናዳች?
ለመኖር የሚያስችለኝን ሞራልም ገንዘብም አልነበረኝም። ስለዚህ ልክ ከመጣሁ በኋላ ከልጆቼ ጋር ከቆየሁ በኋላ ለልጆቼ እንደገና የሆነ ነገር ማድረግ አለብኝ ብዬ አንድ ጓደኛ የነበረች በሷ በኩል ሁለተኛ ስደቴን አደረኩ ማለት ነው።
የህገ ወጥ ጉዞ ሁለተኛ መዳረሻ ግብጽ ነው። በመጀመሪያ ስደት የማሳ፣ በሁለተኛው ደግሞ የአዛውንት ጤና ተንከባካቢ ለመሆን ተገዳለች። በማታውቀውና ባልሰለጠነችበት የሥራ ዘርፍ ተሰማርታ ህይወትን ለመግፋት ሞክራለች።
እኔ እንዳስታምመው የተሰጠኝ ሰው አልዛይመር ያለበት፣ ብዙ ተደራራቢ በሽታዎች ያሉበት፣ ሌሊት የማይተኛ፣ አስተካክሎ የማይበላ፣ ማጠብ፣ ዳይፐር መቀየር፣ ማቅናት፣ ማጎንበስ ያለበት፣ በጣም ሌሊትና ቀኑ ቀንና ሌሊቱ የማይታወቅበት ቦታ ነበር የደረሰኝ።
በሁለተኛው ጉዞ 4 ዓመት ከ6 ወራት በግብፅና ሱዳን ከአሰሪዋ ጋር በመመላለስ አሳልፋለች። እንዴትና በምን ምክንያት እንደሆነ ባታውቀውም ለአእምሮ ጤና ማጣት ተጋልጣለች። ጠያቂ በሌለበት፣ አይዞሽ ባይና አጋዥ በማይገኝበት የስደት ህይወት መሰል ህመም ማስተናገዷ ነገሮችን አከበደ።
አላቅም፣ በጣም ከባድ ነው። ምክንያቱም አንደኛ እንዳልኩ እኔ ልጆች አሉኝ፣ ድኛ ሀገሬ ገብቼ ልጆቼን አይሆን የሚል የራሴ ስጋት አለኝ። ተመልሼ ልጆቼን አይሆን፣ ከልጆቼ ጋር መኖር እችል ይሆን፣ ጤናዬ ይስተካከል ይሆን የሚል በጣም ከፍተኛ ሀሳብ አለኝ እና በዛ ውስጥ ሆኜ በምንም ባገኘሁት ቀዳዳ ሾልኬ አገሬ መግባት ነበረ ማስበው እና ክብደቱ በጣም ከባድ ነው። በድንበር አድርጌ ወደ ኢትዮጵያ ስመጣ ደግሞ እኛ ስንገባ ሌሎች ደግሞ በሌላ መንገድ የሚወጡበት ሁኔታ ነበር እና በጣም ልጆች ናቸው፣ ትንንሽ ልጆች ናቸው። በጣም ያሳስበኝ ነበር እንዴት በስቃይ ውስጥ እያለፉ እንዳሉ አይቻለሁ። እንደገና ሱዳን ላይ ገጥሞኛል። እንደገና ደግሞ መተማ ላይ እኛ ወደ ሀገር ለመመለስ ስንት መከራ አይተን እንመለሳለን፣ ሌሎች ደግሞ ይወጣሉ። ስለዚህ እዛ ላይ ነበረ እኔ እንግዲህ ያየሁት ስቃይ ምንድን ነው? ድንበር ማለት ምን ማለት ነው? ወዴት ነው የምንሻገረው ብዬ አስብ ነበረ።
ገንዘባቸውን ይበላሉ። ሁለተኛ ስለሚሄዱበት ሀገር ሙሉ መረጃ የላቸውም። ስልጠናዎችን አያገኙም። ምንም በደፈናው ነው የሚሄዱት። እዛ ከሄዱ በኋላ ደግሞ ምን ማድረግ እንዳለባቸው እንኳን ትንሽ ፍንጭ የሚሰጣቸው እንትን አይኖርም ማለት ነው።
ይህንን መከላከል ብንችል፣ ሰዎች በህጋዊ መንገድ ከሀገር ሀገር ቢንቀሳቀሱ የሚል ሀሳብ ነበረኝ እና እንዳልከው ስለ ካስማ መጀመር ሳስብ ያንን ቦታና ያንን ጊዜ ነው የማስታውሰው። የስደት ተመላሾች የሚመሩት ድርጅት ኢትዮጵያ ውስጥ መከፈት አለበት። ማለት ጉዳዩ በደረሰበት አካል ችግሩ ሲነገርና ዝም ብሎ ሰዎች research ሰጥተው ወይም እዛ ላይ የሆነ ጥናት አድርገው ሲናገሩ በጣም ይለያያል። ስለዚህ የጉዳዩ ባለቤት እኛ ነን። እኛ ልንደገፍ እንችላለን። እኛን ማብቃት ከተቻለ፣ እኛን ማገዝ ከተቻለ እዚህ ዘርፍ ላይ ለውጥ እንዲመጣ እናደርጋለን ብለን ተሰባሰብን።
ገንዘባቸውንም እንዳይበዘበዙ ጉልበታቸውም እንዳይበዘበዝ ባገኘናቸው አጋጣሚ እናማክራቸዋለን።
አላማችን የሚሄዱትን እናበቃለን፣ የሚመለሱትን ደግሞ እናግዛለን ነው። ዋናው ራዕያችን ከህገ ወጥ የሰዎች ዝውውር የጸዳች ኢትዮጵያ ማየት ነው። ሰዎች ከቦታ ቦታ በነፃነት የሚንቀሳቀሱበት፣ እንዳልኩ መረጃው ኖሯቸው መዳረሻቸውን አውቀው ምን ያህል እንደሚከፈላቸው አውቀው መመለሻቸውን ሳይቀር አውቀው የሚሄዱ ፍልሰተኞች እንዲኖሩ፣ ነገር ግን በጉዳቱ ሳይሳካላቸው ተቸግረው ወደ አገር በሚመለሱበት ሰዓት ደግሞ እነሱን ማብቃት፣ ማገዝ፣ ወደ ማህበረሰቡ ሲቀላቀሉ ጤናማ ግንኙነት እንዲኖራቸው ማድረግ ነው የኛ ዓላማ።
እውነት ለመናገር አሁን ራሴን ሳነጻጽረው እኔ በሚሄድበት ሰዓት ምንም የማውቀው መረጃ አልነበረም። እንደዚህ የተለያዩ የተቋቋሙ ድርጅቶች እንኳን አልነበሩም። ስለዚህ ሀሳብ የምናገኝበት አጋጣሚ አልነበረም። ስለዚህ ህገ ወጥ ደላሎች ያሉኝን ነገር ሁሉ ከመስማት ውጭ ሌላ አማራጭ አልነበረኝም ማለት ነው። አሁን ላይ ግን ምንድነው ብዙ አማራጭ አለ። ሀሳብ በተለያየ መንገድ በሚዲያም በተለያየ ቦታዎች ስለ ህገ ወጥ የሰዎች ዝውውር የምትሰሚበት አጋጣሚዎች አሉ። የተለያዩ ድርጅቶች አሉ እና እነሱ ጋር ሄደሽ ስለ ስደት ቢያንስ እንኳን አብዛኛው ሄደው ስለመጡበት ሀገር ከሰዎች ትክክለኛ መረጃ የምታገኝበት አጋጣሚ አለ።
እኔ እንደውም ስመጣ የምገባበት ቤት እራሱ አልነበረኝም። ከአረብ ሀገር የመጡትን ሰዎች የሚያርፉበት መጠለያ ውስጥ ነው የገባሁት። ከዛ ውስጥ ነው እንግዲህ ካስማ ሊመሰረት አካባቢ ነው እኔ የመጣሁት ማለት ነው። የካስማ ሀሳብ እኔ ከመምጣቴ በፊት የነበረ ነገር ነው።
እዛ መጠለያ ውስጥ ካሉን ልጆች እኔንም ጨምሮ አራት እህቶቼ እዚህ ድርጅት ላይ ተጨምረዋል። በጎ ሀሳብ ያላቸው፣ ስደት ምን አይነት በጎም መጥፎም ነገርም አለው ብለው ለህብረተሰቡ ግንዛቤ ሊሰጡ የሚችሉትን ሴቶች እዚህ ድርጅት ላይ መሳተፍ አለባቸው ተብለን ከተመረጡት ውስጥ አንዷ እኔ ነኝ። ካስማ እንግዲህ የተቋቋመው ያው በ14 ከስደት ተመላሽ የሆኑ ሴቶች ነው። እነዚህ ሴቶች እንግዲህ በጉዳት ውስጥ የመጣን ሴቶች ነን ሁላችንም ማለት ነው። ሰዎች ከኛ መማር አለባቸው። ጉዳቱ በቃ እኛ ጋር ይቁም፣ በህጋዊው መንገድ መሄድ አለባቸው። ህጋዊው መንገድን ተከትለው ሲሄዱ ትርፋማ ይሆናሉ። እውቀት ኖሯቸው ቢሄዱ ትርፋማ ይሆናሉ። ሰልጥነው ቢሄዱ ትርፋማ ይሆናሉ ብዬ አስባለሁኝ እንደኔ ማለት ነው።
ከስደት ተመልሰን መጠን ያው በሀገራችን ሰርተን መለወጥ አለብን ብለን አስበን ተደራጅተን ካፌ ከፍተናል። በሀገር ውስጥ ብዙ እድል አለ። እሱን አለማየታችን አንድ እሱ ነው ብዬ ነው ማስበው። ለምን በሀገራችን ላይ ብዙ መስራት እንደምንችል ነው አሁን የተረዳን። አንዱ ባይመቸን አንዱን፣ አንዱ ባይመቸን አንዱን እያለን እየቀያየርን፣ እኔ አሁን ለምሳሌ እንደመጣው በድርጅት ሰልጥኜ፣ የጸጉር ሙያ ሰልጥኜ ለ5 ዓመት ጸጉር ሙያ ሰርቻለሁ። ከዛ በኋላ ደግሞ ከጓደኞቼ ጋር እንደዚሁ ድርጅት አቋቁመን ከዛ በኋላ ደግሞ ይኸው ካፌ አሁን ደግሞ ከፍተን አንዱ ባይመቸን አንዱ የመለወጥ ብዬ አስባለሁ።
የእውነት assessment መስራት ያስፈልጋል። ነገር ግን ዛሬ እኔን ጨምረህ ብታይ እኔ አንድ ወቅት አረብ ሀገር ሰራተኛ የነበርኩ ሰው ነኝ። ዛሬ ሀገሬ ላይ ግን ድርጅት መሰርቼ የድርጅት መሪ ነኝ። እኔ ጋ ያሉትንም ሴቶች ተጨምሮ ማለት ነው። ስለዚህ የኔ ወደ መሪነት መምጣት በራሱ አንድ ለውጥ ነው ብዬ አስባለሁ። ሌላው በማህበረሰብ ውስጥ ሰዎች ዝም ብሎ ወደ ስደት ከመግፋት ይልቅ ብዙዎች ልጆቻቸው እንዲማሩ፣ ብዙዎች ልጆቻቸው አገራቸው ላይ ተምረው እንዲሰሩ፣ ይሄ ውጭ ናፋቂ ሳይሆን የሀገር ውስጥ ያሉ የስራ እድሎችንም እንዲያዩ የሚያደርጉበት ሁኔታ ስላለ ያ ጥሩ ለውጥ አምጥቷል ብዬ አስባለሁ። እንደ ካስማ
ያው እኛ በሄድንበት ጊዜ እውቀቱ አልነበረንም። ሀገራችን ላይ ያለው ሀብት አናይም ነበርና አሁን ግን ባለው የተሻሻለ ቴክኖሎጂ አለ። ሀገር ላይ ሰው ሰርቶ መለወጥ ይቻላል፣ መቀየር ይቻላል። እንደዛ ሀገር እንኳን ብዙ ነገር ባናገኝም እዚህ ግን እኛ life ኣችንን መምራት እንችላለን። ልጃችን አጠገባችን ናት፣ የምንወደው ሰው አጠገባችን ነውና ብዙ ነገር ብዙ ሀብት አለን። በሀብቱ ተጠቅመን መስራት እንደምንችል ነው ከኛም ተሞክሮ ያገኘ ነው ይሄ ነው እና ለሌሎችም መምከር የምችለው ይሄንን ነው። ሰው በሀገሩ ላይ ባለው ሀብት ላይ ተጠቅሞ መስራት ይችላል። እውቀት አለን፣ የእውቀቱ ባለቤት ነን። ገንዘብ ባይኖር እውቀት አለን፣ እውቀት ባይኖረን ገንዘብ አለና በዛ ነገር ሁለቱን አማክለን መስራት ከቻለን ሀገር ላይ ሆኖ መለወጥ አይቻልም ማለት አንችልም። መለወጥ ይቻላል። ከህገወጥ የሰዎች ዝውውር ይበልጥ ደግሞ legal በሆነ መንገድ ሰው እንዲሄድ መብቱ ነው። ከዛም ባሻገር ግን አገሩ ላይ ያለው ሀብት በደንብ አድርጎ አይቶ መስራት እንደሚችል ቢያምን መስራት ይቻላል ብዬ አስባለሁ።
ሰዎችን በደፈናው አትሂዱ አንልም፣ ግን አማራጮች ምንድን ናቸው? መንግስት እዚህ ላይ እየሰራ ይገኛል። ከተለያዩ ሀገሮች ጋር እየተፈራረመ ይገኛል። የስራ እድሎችን እየፈጠረ ይገኛል። ህጎችም ፖሊሲዎችም እየወጡ ይገኛሉ። ስለዚህ እነሱን በደንብ ለህብረተሰቡ ማስተዋወቅ መቻል አለበት። ሰዎች ሲያውቁ አማራጭ ሊኖራቸው ይገባል። አትሰደዱ ብቻ ስንላቸው ልክ ሊሆን አይችልም። ምክንያቱም ከዚህ ቀደም አይተነዋል። ከብዙ አገሮች ጋር ግንኙነታችንን አቋርጠን ሰው ግን መሄዱን አላቆምም። ስለዚህ legal በሆነ መንገድ ሰዎች እንዲሄዱ እድሎችን ማመቻቸት ያስፈልጋል። ስለዚህ ለህብረተሰቡ ግንዛቤ ስንፈጥር አማራጮችን መጠቆም ያስፈልጋል ብዬ አስባለሁ። ስለዚህ አሁን የተሻለ ነው፣ አማራጭ አለ። መንግስት ከሌሎች ሀገሮች ጋር ተስማምቶ እራሱ የሚልክባቸውና የሚቆጣጠርባቸው መንገድም ስላለ ማለት ነው። ባለፈው አመት 240 ሴቶች ተመርቀዋል። እኛ peer support group ይባላል እኛ የምንሰጣቸው ስልጠና እና የመሪነት የ leader ነትን ጥቅም ነው። ሰዎች መሪ ብቻ ሳይሆን ተመሪም ሲሆኑ የመሪነትን ኃላፊነት ማወቅ አለባቸው። እያንዳንዱ ሰው ለስራው ላለበት ኃላፊነት መሪ ነው ብለን እናስባለን። ስለዚህ መጀመሪያ ከውስጣቸው መስበር ያለብን ነገር አንችልም ብለው ህብረተሰቡ በተለያየ መንገድ የሰጣቸውን ስም መስበር ነው መጀመሪያ። ስለዚህ ሰዎች ስራ እድል ሲፈጥሩላቸው ስለሚችሉ፣ ስለሚገባቸው፣ ስለሚያውቁ መሆኑን አሰሪዎችም እንዲያውቁ እናደርጋለን።
አገር ላይ መስራት ደስ ይላል። አንደኛ ህብረተሰብሽን ነው የምታገለግዪው ማለት ነው።
የራስን ጥቅም ብቻ አይደለም ማሰብ። እዚህ ጋር መጥቶ የሚስተናገደውን ሰው እኛ ማን እንደሆነ እንነግራቸዋለን። ስንነግራቸው ያበረታቱናል። ሀገር ላይ ከትንሽ ነገር ሰው ተነስቶ መስራት ይችላል፣ መተባበር ይችላል።
እኔ እንግዲህ የሚሄዱ ሰዎች እንዳልኩ መረጃ ኖሯቸው፣ ስልጠና ወስደው፣ መዳረሻቸውን አውቀው፣ especially ሴቶች የመመለሻ ጊዜያቸውን አውቀው ቢሄዱ ጥሩ ነው ብዬ አስባለሁ። ከተመለሱ በኋላ ደግሞ ዛሬ መንግስት ለጉዳዩ ትኩረት ሰጥቶ የተለያዩ ስልጠናዎች አሉ፣ የተለያዩ እድሎች አሉ። ስለዚህ በሀገር ላይ ለመስራት ልምምድና እቅድ አድርገው ቢመጡ ብዬ አስባለሁ። የሙያ ባለቤት ቢሆኑ፣ ስልጠናዎችን ቢወስዱ ብዬ አስባለሁኝ። ሁለተኛ እኛ ሀገር ተመላላሽ ስደተኛ ነው ያለው። አንድ ሁለቴ ሶስቴ ተመልሶ የሚሄድ ነው እና ስደትን ብቻ አማራጭ ቢያደርጉ፣ ግራ ቀኙን ማየት ቢችሉ፣ በዚህ ላይ መንግስት እያደረገ ያለው ጥረት ጥሩ ነው፣ አጠናክሮ ቢቀጥል፣ እንደገና ደግሞ የግል ድርጅቶች፣ ቀጣሪዎች፣ የስራ እድል የፈጠሩ ሰዎች ደግሞ እዚህ ዘርፍ ላይ ጠንክረው ሰርተው ሰዎች በሀገራቸው ደስተኛ ሆነው ሀገራቸው ላይ እንዲኖሩ እድሎች ቢፈጠሩ ብዬ አስባለሁ።